ስድስተኛው ሀገራዊ ምርጫ ከሚደረግባቸው ክልሎች መካከል የአፋር ክልል አንዱ ነው። አሁን የምንገኘው በጭፍራ ወረዳ ነው። በዚህ ወረዳ ከሚገኙ ከ147 ሺህ በላይ የወረዳ ነዋሪዎች የምርጫ ላይ ለመሳተፍ የምርጫ ካርድ አውጥተዋል። በ98 የምርጫ ጣቢያዎች ላይ የሚሳተፋሉ ተብሎ ይጠበቃል፣ በነገው ዕለት ማለት ነው። አሁን የምንገኘው በወረዳው የገበያ ቦታ ላይ ነው። በዚህ ገበያ ላይ እንግዲህ በርካታ ሰዎች የሚገበያዩበት ነው። ሰዎችን አነጋግረናል። በነገው ዕለት ለሚካሄደው ምርጫ መዘጋጀታቸውን ገልጸውልናል።
ገበያ ቀናችን ነው። እኔ እዚሁ የጭፍራ ነዋሪ ነኝ። ገበያ ለነገ ምርጫ ዝግጁ፣ ቤታችንን ነገ ገበያ ስለማናገኝ ዛሬ ገበያ ነው። ገበያችን ገብተን ነገ ምርጫችን እንመርጣለን እና ያው የስድስተኛው ዓለም አቀፋችን ምርጫ ስለሆነ ነገ በልዩ ሁኔታ ለሴትም ሆነ ለማንኛውም ማህበረሰብ የሚመቸውን ፓርቲ ለመምረጥ ዝግጁ ነን።
አገር እንዲያስተዳድር፣ ለህብረተሰቡ ለማንኛውም ነገር የሚያስተዳድር፣ ህብረተሰብ ጋር ያው ተገቢነት እንዲሆን እና ያው እኛ ጋር ተስማምቶ ህብረተሰቡ እንዲሃውን ያለውን በቃ በግልጥነት እንዲያስተዳድር ማለት ነው።
ዋልታን ጨምሮ በተለያዩ ሚዲያዎች ላይ ሲሰራጭ የነበረው የፓርቲዎች የክርክር መድረክን መመልከታቸውንና ግንዛቤ እንደፈጠረላቸውም ነው የገለጹት።
እኔ የምሰጠው፣ ድምፄን የምሰጠው ዞሮ ዞሮ አሁን እህል ውደት አለ። እህል እንዲያረጋጋ፣ ሰላም እንዲረጋጋ፣ አገር እንዲረጋጋ ነው የምንፈልገው። ያንን የሚያደርግልን ፓርቲ እኔ ሰምቻ በክርክሩ እና ተዘጋጅቻለሁ ነገ ምርጫ።
እኔ ካርድን ወስጃለሁ። እኔን የሚመርጥ፣ እኔን የሚወክል፣ ወጣቶችን የሚያሳትፍ ፓርቲ ለመምረጥ ዝግጁ ነኝ። ደግሞ ክርክሮችንም የሚያደርጉትንም ሁሉ አይቼዋለሁና ለመምረጥ አሁን ደግሞ እኔ ዝግጁ ነኝ።
ለመምረጥ ካርዴን ወስጃለሁ። አሁን ደግሞ ለመምረጥ ዝግጁ ነን። ለህዝብ የሚሆነው ለህብረተሰቡ እኛ የምንፈልገው ለመምረጥ ዝግጁ ነን።